ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ እንዲሁም በሀገር ውስጥ የምትገኙ እህት ወንድሞቼ፣ እናት አባቶቼ ከዚህ መጥፎ ዘመን ኢትዮጵያ ሀገራችን በተፈተነችበት በከባዱ ዘመን እግዚአብሔር ይጠብቃችሁ፣ ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ትንሽ ጠፋ ብዬ ነበር የሰነበትኩት ማለት ነው። ትንሽ የቤተሰብ ትንሽ ሀዘን አጋጥሞኝ ነበር። በዛ ስሜት ላይ ነበርኩኝ ማለት ነው። በነገራችን ላይ ሀዘን እንኳን አይደለም በሰው ሀገር፣ እንኳን አይደለም በሰው ቤት፣ እንኳን አይደለም በስደት አገር ላይ ሆኖም እጅግ ያማል ማለት ነው ሀዘን እና ከባድ ነበረ። ግን ለሁሉም ነገር እግዚአብሔር ይመስገን። ያ ቀንም አለፈ፣ ያ ጊዜም አለፈ፣ ያ ደቂቃ ሁሉ አለፈ። እስካሁንም እግዚአብሔር ይዞናል እንግዲህ በምሕረቱ ማለት ነው። ሁላችሁም እህት ወንድሞቼ ያጽናናችሁኝ፣ ከጎኔ ለነበራችሁ ጓደኞቼ በሙሉ አይዞሽ ብላችሁ ምክራችሁን ሁሉ ለለገሳችሁ እጅግ በጣም አመሰግናለሁ። በጣም በጣም አመሰግናለሁ። በነገራችን ላይ ለሰው ልጅ ሰው ነው መድኃኒቱ። በተለይ በሀዘን ጊዜ እኔ እውነት ለመናገር ተስፋ ቁርጥ ነው። በቃ ቶሎ ነው ተስፋ። እንዴት ነው ቤተሰብ እንደዚህ እያለቀ በቃ ተስፋ ነው የሚያስቆርጥ ማለት ነው። ግን ለሁሉም እግዚአብሔር ይመስገን። ከባድ ነው ብቻ ለሁሉም እግዚአብሔር ይመስገን። እንደኔ በስደት ሆናችሁ አንዱ ሁለት፣ በነገራችን ላይ አንዱ ሁለት አይደለም ወደ አራት ወደ አምስት ቤተሰብ ያጡ ልጆች አሉ። በጣም ቅስማቸው ተሰብሮ በቃ እንዳለ ሁሉ ነገር ሰማይና ምድር የሆነባቸው ልጆች አሉና እናንተም እግዚአብሔር ጽናቱን ይስጣችሁ፣ እግዚአብሔር ተስፋ ይስጣችሁ። አይዟችሁ በርቱ። ደግሞ ሀዘን አታብዙ። በአንዱ በጣም የሆነ በአንዱ በጣም ስታዝኑ ደግሞ አንዱ ይተካል ማለት ነው። እንደዚያ እያለ ከባድ ነው ማለት ሀዘን ይደጋገማል እና አትዘኑ እህቶቼ፣ ለቤተሰቦቻችሁ ጸሎት አድርጉ፣ ለሞቱባችሁ በሙሉ ማለት ነው። የሚያስፈልጋቸው ለእነሱ ጸሎት ከቻላችሁ ደግሞ በስማቸው ለምስኪኖች ለደሃ መስጠት ማለት ነው። ለእነሱ ይሄ ነው የሚያዋጣ፣ ይሄ ነው ጥሩ የሚሆነው እንጂ እኛ ብናለቅስ፣ እኛ ጥቁር ልብስ ብንለብስ፣ እኛ ብዙ ነገር ፊታችን ብንሟጥጥ አይመለሱም፣ አናገኛቸውም። ያው ሞታቸውን አምነን ተቀብለን ያው እኛም የሰዓትና የጊዜ ጉዳይ እንጂ መከተላችን አይቀርም። ሰዓታችንና ጊዜያችን ጠብቀን ቀናችን ጠብቀን ማለት ነው እና ይሄን አውቃችሁ አትዘኑ። ያው ለእነሱም ጥሩ አይደለም ማለት ነው። እኛ እዚህ ስናለቅስ ለእነሱ ምንም የሚጠቅማቸው ነገር የለም። የሚጠቅማቸው ነገር ጸሎት አድርጉላቸው በስማቸው ማለት ነው። እኔም እንግዲህ እግዚአብሔር ይመስገን ያው ማመን እያቃተኝም ማለት ነው። በነገራችን ላይ አሁን ያጣሁት የወንድሜ ልጅ ነው። ማመን ራሱ አሁን ራስ እስካሁን ድረስ ራሱ አላምንም። እኔ እንጃ የሆነ ከባድ ነው እና እስከ 9 ሰዓት ነበር። የሚገርማችሁ ህፃን ልጅ ነው፣ 6 አመት ነው ገና ጨዋታውን እንኳን ቦርቆ እንትን ያልጨረሰ ልጅ ነው። 6 አመቱ ነው። እኔ ለዛ ነው ጥቁር ልብስ መልበስም አልፈለኩኝም አልለብስምም። ግን በጣም ልቤ ግን የሚገርማችሁ ልቤ ልብ አይታይም እንጂ ባሳያችሁ ልነግራችሁ በጣም ነው ልቤ የደማ እና በጣም ነበር የምወደው። በጣም እኔ እንጃ የሆነ ፈጣን ስለሆነ የሆነ ስሙ ቀድሞ ስሙ ይመጣል። በነገራችን ላይ አማን ነበር የሚባል የአማን አማን ነበረ ሁሉ ነገር እግዚአብሔር በጥበብ ሰርቶት ነበረ። ግን ለኛ አላለልንም፣ እንዲያድግ አልሆነልንም። እንግዲህ በጣም ቅስማችን ነው የተሰበረ። ግን ለሁሉ ነገር እግዚአብሔር ይመስገን። እኔ እንግዲህ ምክንያቱም እግዚአብሔር ይመስገን ብዬ ተቀብያለሁ። አንድን ነገር ፈጣሪንም ማማረር አያስፈልግም። እንዴት ብሎ መጠየቅም በቃ ሁሉን ነገር አምኖ በጸጋ መቀበል፣ ላሉት ደግሞ ላለነው ደግሞ ጸሎት ማድረግ ነው። ደግሞ እግዚአብሔር አይታወቅም። እግዚአብሔር ደግሞ ሊክሰን ይችላል። እሱን እያመሰገን በሚሰጠን ነገር አሜን ብለን ተቀብለን በሚወስደው ነገር ደግሞ አምነን መቀመጥ አለብን ማለት ነው። እና ዘንድሮ በጣም ከባድ ነው። እንግዲህ በሁሉ ቤት ነው ያንኳኳ ሞት፣ በሁሉ ቤት ነው መከራ። እኔ እስካውቀው ማለት በየቤቱ ሞት መከራ ያላንኳኳ ቤት እኔ የለም። እኔ አይቻለሁ በዚህ በጓደኞቼ ራሱ በጣም ሞት በእያንዳንዱ ቤት ነው ያንኳኳ። የዘንድሮ በጣም ኃይል አለው። እኔ ቲክቶክ እውነት ለመናገር ቲክቶክ አያለሁ። አብዛኛው ደግሞ ወጣቶች ናቸው የሚያልቁ ማለት ነው። ወንድሜ በተለይ ወጣቶች አልቀዋል በዚህ በጦርነቱ ማለት ነው። እኔ እንጃ በጣም ከባድ ነው። አንዳንዶች እኔ እንጃ እስከ አራት እስከ አምስት የሚሞቱባቸው ቤተሰብ አሉ። በተለይ በወሎ ይሄ ጦርነት በጣም ብዙ መዘዝ ነው ያመጣ። ብዙ በስደት ላይ ያሉ እህቶቻችን ተስፋ ሁሉ አስቆርጧል። ማርያምን ብዙ ልጆች አልቅሰዋል በጣም ማለት ነው። እኔ እንጃ ማልቀስ ብቻ አይደለም፣ በቃ ራሱ ህይወትን ራሱ ለወደፊት እንዴት እንደሚመሩ ቅስማቸው የተሰበረ አለ ማለት ነው። ይሄ ጦርነት ብዙ ነገር አሳጥቷል ማለት ነው። ሀገርን፣ ንብረትን፣ ገንዘብን ሳይሆን በቃ ልብን እየሰበረ እኔ እንጃ እኔ ብቻ ከባድ ነው። እኔ ቃላት ራሱ ያጥረኛል ማለት ነው። እና ምንም ማድረግ አይቻልም። እንግዲህ ላዘናችሁ እህቶቼ፣ ለተከዛችሁ፣ ተስፋ የለንም ብላችሁ ለቆረጣችሁ እግዚአብሔር ሁሉን ህይወትንም ምሮ ተስፋም እንዲሞላ አላችሁ እግዚአብሔር እመኛለሁኝ፣ ምኞቴ ነው። እና አይዟችሁ በርቱ። ደግሞ ሀዘን ይደጋገማል፣ አትዘኑ። እግዚአብሔርን አመስግኑ። በየእምነታችሁ ጸሎት አድርጉ። ለቤተሰቦቻችሁ ለሞቱት ደግሞ ጸሎት አድርጉላችሁ፣ ለእናንተም ማለት ነው። ተስፋ ይኖራችሁ ህይወት ይቀጥላል ብላችሁ ማመን አለባችሁ። እንግዲህ እኔም እግዚአብሔር ይመስገን እንግዲህ እኔም እግዚአብሔር ብርታቱን ኃይሉን ሰጥቶኝ እንግዲህ አለው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ደግሞ ሌሎችን እግዚአብሔር ይጠብቅልኝ፣ ሁላችንም ቤተሰቦቻችን ይጠብቅልን እግዚአብሔር፣ በቃችሁ ይበለን፣ እንደው አገራችንም ሰላም ያደርግልን። እውነት ለመናገር እኔ ማንም ይሁን ማንም የሰው ልጅ በመሆኑ ብቻ ሲሞት ያሳዝነኛል። በቃ የሰው ልጅ ምንም ቢሆን የሰው ልጅ ከሆነ ለእኔ የሰው ልጅ ነው። ሃይማኖት ልዩነት ቢኖርም ብሔር ቢባልም ማለት ነው ለእኔ የሰው ልጅ ከሆነ የሰው ልጅ ነው። ምንም ቢሆን በቃ የሆነ ነገር የሞቶ ምናምን ሳይ በጣም ነው የማዝነው። ልቤ ሁሉ ይሰበራል። በቃ እኛ ሰው እንደዚህ ነን ወይ? እንዴት እኛ ሰው ሆነን እንዴት ሰውን እንደዚህ እናደርጋለን? ይሄ እኔ እውነት በራሴ እጠይቃለሁ ራሴን። ግን ሰው ለምንድን ነው ለዚች 100 ዓመት ለማትሞላ ጊዜ መሬት ተከፋፍሎ በማይረባ ፖለቲካ ምስኪኖችን እንደዚህ የሚማገዱ ያለ ኃጢአታቸው ለምንድን ነው? በቃ እኔ እንጃ። እኛ እኮ 1000 ዓመት እኮ ብንኖር አይደለም ግን 100 ዓመት እንኳን የማንሰጥባት፣ 50 ዓመት እንኳን የማንሰጥበት ጊዜ በዚች ምድር ላይ እግዚአብሔር በሰጠን ኑሩባት ብሎ በሰጠን መሬት ላይ ለምን ተፋቅረን ተወደን ከየትስ ቢሆን ብንኖርባት ምን አለ? እንደዚህ ህፃናት ያለ አባት ያለ እናት፣ ሽማግሌዎች ያለ ልጅ የሚቀሩበት ማለት ነው። እና እግዚአብሔር አገራችንም ሰላም ያደርግልን፣ ለሁላችንም ልቦና ይስጠን፣ ሁላችንም ወደ ፈጣሪ ይመልሰን ማለት ነው። በነገራችን ላይ እኛ ኃጢአታችን በዝቷል። እርስ በርሳችን ስደት እንኳን ቢሆን ሆነን ማለት ነው። ራሱ ሃይማኖት የሰው ሃይማኖት የሚነኩ ልጆች አሉ። የሰው ሃይማኖት የሚያንቋሽሹ አሉ። የሰው ሃይማኖት በጣም የሚያወርዱ አሉ። እንደዚህ በሃይማኖት አሁን በሃይማኖት በብሔር አይደለም አንድነትን ፈጥረን መፋቀር መዋደድ ነበር እኛ ያለብን። ግን አሁንም እንኳን በጦርነት ሀገራችን እየተቀጣን እንኳን ማለት ነው ክፋታችን አላለቀም። ለምን እንደሆነ እኔ ይገርመኛል። ቤተሰቦቻችን እያጣን እንደዚህ እየሆነ ሀገራችን እንደዚህ እየታመሰች በችግር ላይ ሆና በመከራ ላይ ሆና ጸሎት ሳይሆን ዱዓ ሳይሆን የምናደርገው እንደዚህ ዝም ብለን መባላት መቧጨቅ ነው። አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ በቃ እንደዚህ ነው። አንድነት እንኳን የለንም። እንደው እስቲ እንደው ከሌሎች ሀገር የቶች ነው እንደው እኛ እኮ ሀበሻ ነን እኮ አተ በብሔር እንኳን መተን ሁሉ እኮ እንዴ አሁን እኮ አማራ ነሽ ኦሮሞ ነሽ ይላሉ። ማርያምን እኔ አንድ ሱዳን ባለፈው ደወለልኝ፣ ተሳስቼ ነው አለኝና ከዛ የት ነሽ አለኝ። ሀበሻ ነኝ ስለው ኢትዮጵያ አለኝ። ኦሮሞ ነሽ አማራ አለኝ። ማርያምን እኛ ለካ በብሔር መከፋፈላችን ሁሉም ዓለም አውቆልናል ማለት ነው። እኛ ደግሞ እኛ ራሳችን መስሎን ግን ለካ ሁሉ ያውቃሉ። በተለይ አማራ ነሽ፣ ትግሬ ነሽ፣ ኦሮሞ ሁሉም ያውቃል። ግርም ምን ያለኝ እኔ እና እባካችሁ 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 ልቦናችሁን መልሱ። እባካችሁ ወደ ፈጣሪያችሁ ተመለሱ። እባካችሁ ለሀገራችሁ ኢትዮጵያ፣ በተለይ ኢትዮጵያን የምትወዱ ማለት ነው። ኢትዮጵያን የምትወዱ በተለይ ጸሎት አድርጉ ለቤተሰቦቻችሁ፣ ለራሳችሁ፣ እንደው በቃ ለሀገራችሁ። ሀገራችሁን የምትወዷት ከሆነ አንቺ እንድነሽ አንድ በብሔር መከፋፈል ሳይሆን ጸሎት ዋናው እኛ እኮ ማለት ነው ሁላችንም አእምሮና ልቦና ቢኖረን ማለት ነው ወደ ፈጣሪ እንደዚህ በፌስቡክ፣ በቲክቶክ፣ እያንዳንዱ በየ social media ከምንቦጫጭቅ ለፈጣሪ ሩቧን እንኳን ሰዓት ሰተን ለሱ ብንነግረው መልሱን ከሱ እናገኝ ነበር። እና ግን እኛ ሰዎች እንደዛ አይደለንም። ዝም ብለን በማይሆነው ነገር ነው የምንሄደው። እንደዚህ ለዚህ ኩንትራት ጊዜ፣ ለዚህ ደቂቃ ለማትሞላ ጊዜ ሰዓታችን ዛሬ ታይተን ነገ ለማንገኘው መቧጨቅ፣ ክፉ ነገር መነጋገር፣ የማይረባ ቃላት መወራወር ምንም አያስፈልግም። ሁላችንም ነገ ነገ ላይኛው እንገናኛለን ማለት ነው። ይቺ ምድር ቀሪ ናት እና ለዚች ቀሪ ምድር ለሆነችው ክፉ ነገር መባባል እንደውም ደግሞ ስደት ሆነን እኮ ነው፣ ስደት ሀገር ሆነን መቦጫጨቅ ማለት ነው እርስ በርሳችን። እና እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጠን ሁላችንም፣ ሀገራችንም ሰላም ያደርግልን ፈጣሪ፣ በቃችሁ ይበለን። ሀዘን፣ መከራ፣ ስቃይ፣ የእናቶቻችንን እንባ፣ በተለይ ኢትዮጵያ የሚያለቅሱ፣ የሚሰደዱ፣ በራብ የሚያልቁ ወገኖቻችን በቃችሁ ብሎ በየቤታቸው ይመልስልን። እንግዲህ እስቲ እግዚአብሔር ጅማሬውን መጨረሻውን ያሳምርልን። እንግዲህ ደሴም ነጻ እየወጣ ነው እየተባለ ነው፣ እያየውኝ ነው ማለት ነው። እግዚአብሔር መጨረሻውን በመልካም በጥሩ ያድርግልን። እንደዚህ ወንድማማቾች የአንድ ሀገር ሆኖ የተዋጨቁት ትግሬ፣ ኦሮሞ የሆነው አንድነትን ፍቅርን አምጥቶ በሰላም የምንኖርባት ሀገር ያድርግልን። እድሜና ጤና ይስጠን ለሁላችንም። እንግዲህ በዚህ ጦርነትም በተለያዩ ያጣናቸው ወገኖቻችን እግዚአብሔር ነፍሳቸውን በእነ አብርሃም በእነ ይስሐቅ ጎን ያሳርፍልን። አገራችንን ሰላም ያደርግልን። እግዚአብሔር ደግሞ ኧረ አንድ የረሳሁት ነገር አለ። እስር ቤት ያሉ ወገኖቻችን እነሱ አይረሱም። እውነት እነሱ በተለይ አሁን ማንም የላቸውም። ማንም ወይ የሚላቸው ወገንም ሆነ መንግስት የለም። እነሱ በተለይ እውነት ታፍነው ጩኸታቸውን ስቃያቸውን ማንም ያየላቸው የለም። እግዚአብሔር እነሱን እውነት እነሱን እግዚአብሔር እውነት እንደው እኔ እንጃ፣ እውነት እኔ እንደው በአንድ class እንደዛ ታፍኖ እንኳን አይደለም ይሄን ያህል ወር ጊዜ ራሱ አንድ ቀን ራሱ ማደር እንዴት እንደሚያም፣ ኧረ አንድ ሰዓት ራሱ ማለት ነው። እና እግዚአብሔር የታሰሩት ወንድሞቻችን፣ በተለይ በሳውዲ እስር ቤት የሚሰቃዩ ከህፃናት እስከ ሴቶች እስከ ወንድሞቻችን እግዚአብሔር በሰላም ወደ ሀገራቸው ይመልስልን። ያው ቀኑ ይዘገያል እንጂ ሀገራችንም ሰላም ትሆንልናለች። እኛም ከስደት ሀገራችን የምንኖር፣ ሀገራችን ሂደን የምንኖር እንሆናለን። ሁላችሁም ጸሎት አድርጉ፣ ዱዓ አድርጉ ለሀገራችን ማለት ነው። በሌላ ቪዲዮ እስከመጣ ድረስ ደህና ሁኑልኝ። ይመቻችሁ። እግዚአብሔር ባላችሁበት ይጠብቃችሁ። ሀገራችንን ሰላም ያደርግልን።